ይህንን መልእክት ለአንተ ደውዬ መናገር ስለከበደኝ ሳይሆን ሊያዋርዱክ በድካም ላይ፣ በውድቀት ላይ፣ ይቅርታ በጠየክበት ስህተትክ ላይ ፕሮግራም ሰርተው የራሳቸውን ልክነት በአንተ መውደቅ ላይ ባንዲራ ሰቅተው ሊያውለበልቡ ላሉ ሰነፍ ሰዎች እንዲታይ ስለምፈልግ ነው አደባባይ መጥቼ ይህን የምናገረው። ትናንትና በጓዳ ልክ እንዳልሆንክ ስህተት እንደሆነ፣ በአደባባይም ደግሞ አንዳንድ ሰነፎች እነንትናን ገስጸክ እነንትናን አልገሰጽክም የሚል ነገ እንዳልናገር አፍ የሚሸብቡበት ምክንያት እንዳያገኙ በአደባባይ ወጥቼም ልክ እንዳልሆንክ መጽሐፍ ቅዱሳዊ የሆነውን መርህ በአደባባይ ልነግርህ ሞክሬያለሁ። ዛሬ ግን አንድ ነገር እነግርሃለሁ። የማይጥል፣ የማይከዳ፣ የማይተው፣ የማይለወጥ፣ ትዕግስት አለቀብኝ፣ ምሕረት አለቀብኝ የማይል፣ እንደ አንዳንድ ሰነፎች ባልሰፈሩት መስፈሪያ፣ ባልገዙልክ፣ ባላኖሩክ፣ ባልተሸከሙክ፣ ባልወለዱክ፣ ባላጠቡት ማንነታቸው አንተ በግልክ አምላክህንና አጠገብክ ያሉ ጥቂት ሰዎችን በበደልክበት በደልክ ድንጋይ ይዘው ስለመጡብህ በአደባባይ ይህን ነገር ልነግርህ እፈልጋለሁ። እኔ አንተ ወንድም፣ እኔ ታላቅ ወንድም በጣም ጨካኝ ነኝ። እኔ አረመኔ ነኝ። እኔ ብቻ ሳልሆን ብዙ ሰዎች አረመኔዎች ናቸው። ትናንትና በትምህርትህ በንግግርህ ባነሳቸው የጽድቅ ሀሳቦች ሊረቱት ያልቻሉትን ሙግትህን በመውደቅህ ላይ፣ በመሸነፍክ ላይ፣ በመሳትክ ላይ ተመስርተው ትናንትና ሊረቱት ያልቻሉትን ሀሳብክ ዛሬ በመውደቅክ ላይ ትክክለኝነታቸውን ሊያቆሙ የፈለጉ ሰነፍ ሰዎች ስላሉ በአደባባይ ይህን እነግርሃለሁ። በጣም መሐሪ ምሕረት የማያልቅበት ጌታ ነው ያለ። በጣም መሐሪ ምሕረት የማያልቅበት ጌታ ነው ያለ። እንደ ሌሎች ሰዎች ጨካኝ አይደለም ይሄ ጌታ። መጽሐፍ ቅዱስ ሲናገር ለምሕረት የፈጠንኩ ለቁጣ የዘገየው ነኝ ያለ አምላክ ነው ያለ። አምላክ ነው ያለ። ዶሴ ይዘው ፋይል ይዘው ሰይጣን አስቀድመው የገቡ ከሳሾቹ ኢያሱን ባደፈ ጥምጣምና በተቀዳደደ ልብስ በክህነት ልብሱ አምላኩ ፊት ስለ አገልግሎቱና ንጽሕና ስለጎደለው ምልልሱ እግዚአብሔር አምላኩ ፊት ከሰሱት። አምላኩ ግን በራሱ ስም ጠላቱን ገሰጸለት። ኢያሱ ከእሳት የወጣ ትንታግ ነው አለለት፣ መሰከረለት። እድፋሙን ጥምጣም ቀየረለት። ያ ያደፈውን ልብሱን ቀየረለት። ይሄ ደግ ጌታ ያንተ ጌታ ነው። ይሄ ደግ ጌታ፣ ይሄ እድል የሰጠ ጌታ፣ ጴጥሮስን በክህደት ማግስት የሾመ ጌታ፣ ይሄ ዳዊትን የኦርዮንን ሚስት ለማግባት ሲል ኦርዮንን ጦር ሜዳ ልኮ በገዛ ደብዳቤው ጦርነትና ሰልፍ የበዛበት ቦታ እንዲገድል ያደረገው ያ ዳዊት፣ ያ አስገዳይ ዳዊት፣ ያ ሚስት የዘረፈው ዳዊት፣ ያ የሰው ሚስት ያስነወረውን ዳዊት እሱን ንጉሥ አድርጎ ማስቀጠል ያልከበደው አምላክ አንተን ሰው አድርጎ፣ አንተን ሰባኪ አድርጎ፣ አንተን አስተማሪ አድርጎ ማስቀጠል እንደማይከብደው ልነግርህ እፈልጋለሁ። ይህንን ልነግርህ እፈልጋለሁ። ምሕረት ከማንም ኪስ ተቆንጥሮ ለአንተ ሕይወት የሚቸበቸብ የሰው ይሁንታ የሰው ስጦታ እንዳልሆነ ልነግርህ እፈልጋለሁ። አንተ የአምላክህ ነህ። ማንም መስቀል ላይ አልሞተልህም። ማንም አልተዋረደልህም። ማንም መከራ አልተቀበለልህም። ስለዚህ ማንም እሱ ሊሰጥክ ያለውን ብትበድል የመጀመሪያ ተበዳይ፣ ብትደክም፣ ብትሰንፍ፣ ብትስት፣ ብታሳዝን የመጀመሪያው አዛኝ የሆነው እሱ ነው። እሱ ነው። አንተና እሱ ነው የምትጨርሱት ነገራችሁን። አንተም ደግሞ በጣም ጥሩ ልብ ስላለክ አምላክ ፊት ነገርህን ለመጨረስ የቲክቶክ ነገርክን፣ የ social media ነገርክን፣ የትምህርት ነገርክን አቋርጠክ አምላክ ፊት ለመሆን ወስነካል። ስለዚህ የሚቀበል ምሕረት የሚያደርግ እግዚአብሔር ነው ያለው። እንደ አንዳንድ ጨካኞች አይደሉም። ትናንትና የሐሰት ነቢያቶቻቸውን ስለነካህባቸው፣ በትምህርት ስላላሸነፉ፣ በትምህርት ስላልረቱክ ብቻ ትናንትና ያዋረድካቸውን ጠንቋዮቻቸውን በዛሬ ውድቀትክ ላይ ክብራቸውን ለማስቀጠል ሶፍት አስበሊታዎቻቸውን እግር እያነሱ የኢየሱስን ስም ሳይሆን የራሳቸውን ካራቲስትነት የገለጡትን ሐሰተኛ ነቢያቶቻቸውን እድሜ ለማራዘም በአንተ ስህተት በኩል ሐሰታቸውን ለማስቀጠል የሚንተፋተፉ የሞቱ ጠንቋዮቻቸውን፣ የናይጄሪያ ጠንቋዮቻቸውን ህይወት ለማስቀጠል፣ ነብይነት ለማስቀጠል፣ ህልማቸው ትናንትና የውሸት በአደባባይ የተናገሩትን የሐሰት ህልማቸውን እውን ለማድረግ ዛሬ በአንተ ውድቀት ላይ መንፈስ ቅዱስን ስለበደለ ነው ያሉት። አዎ በድለከው ይሆናል። የበደልከው እሱ ግን እንደነሱ አይደለም ልቡ፣ እንደነሱ ልብ ጨካኝ አይደለም። ሲጀመር መንፈስ ቅዱስ የመጣው ኃጢአተኞችን ለመውቀስ፣ ስለ ኃጢአት ዓለምን ለመውቀስ እንጂ ወደ ክርስቶስ ጉያ ለመውጥራት ነው እንጂ ዓለምን ወቅሶ ኢየሱስን እንድታምን ነው እንጂ እናንተ እንደምትሉት ሰውን እየገፋ ከእግዚአብሔር ቤት አውጥቶ ሰባኪውን ተራ ምዕመን የማድረግ አጀንዳ የለውም። በቋሚ ህይወታቸው ምዕመንን እየዘረፉ፣ በቋሚ ህይወታቸው ኃጢአተኝነትን በምዕመን ውስጥ የሐሰትን ትምህርት እያሰራጩ ያሉትን የሐሰት አስተማሪዎቻቸውንና ልምምድን በቤተ ክርስቲያንን የተከሉትን ሐሰተኛ አገልጋዮቻቸውን እድሜ ለማራዘም በአንተ ውድቀት በኩል ሰዎችን እያስፈራሩ ሊቀጥሉ ስለሚፈልጉ ወንበዴዎች እናገራለሁ። ዛሬ እንድትሰማ እፈልጋለሁ። ኤርሚያስ ተናገር እውነቱን ተናገር እውነቱን። ስምህ ስለሚከብድ ብትቀይረው ይሻላል። አንተ ተናገር ቂሙን ነህ። አንተ ተናገር ሐሰቱን ነህ። አንተ ተናገር እውነቱን አይደለም። አንተ ተናገር የባጥ ቆጡን ነህ። ቂመኛ ስለሆንክ እንዴት አድርገህ ነው አንተ የምትጸልየው? የበደሉንን ይቅር እንደምንል አቤቱ ይቅር በለን ብለህ እንዴት ነው አባታችን ሆይ ብለህ መጸለይ የምትችለው አንተ? ትናንትና በትምህርት ስላልተስማማችሁ፣ ትናንትና የሆነ ሰባኪ ነብይ ትክክል ነው ያልክበት እሱ ትክክል አይደለም ስላለ የመውደቁን ቀን ቆጥረክ የአንተ ነቢያቶችን ትክክለኝነት እንዴት ለእነዚህ ሐሰተኛ ነቢያቶች የምትናገረውን ወይም የምትራራበትን ልብ እንዴት ለወደቀ ሰው ማሳየት ከበደ? እንዴት ለእነዚህ ሰው ማሳየት ከበደክ? በእድሜ ከአንተ ያንሳል። በእድሜ ከአንተ ያንሳል። አንተ ብዙ የሰራው አመፅና ኃጢአት አለ። በጓዳችን የሸሸግነው እግዚአብሔር በምህረት የከደነልን፣ እግዚአብሔር በምህረት የከደነልን። መጽሐፍ ቅዱስ እኮ እንደዚህ ይላል፣ እግዚአብሔር ኃጢአቱን የማይቆጥርበት፣ እግዚአብሔር ኃጢአቱን የሰረየለት፣ እግዚአብሔር ኃጢአቱን ይቅር ያለለት ምስጉን ነው ይላል መጽሐፍ ቅዱስ። እግዚአብሔር ኃጢአታችንን ከድኖልን፣ እግዚአብሔር ኃጢአታችን አሰርዮልን ይቅር ብሎን እንጂ ማናችን እግዚአብሔር ፊት በጽድቃችን ብዛትና በክብራችን ልክ መቆም እንችላለን? ሁላችን በእግዚአብሔር ዘንድ የተራቆትን አይደለንም ወይ? አይደለንም ወይ? ዛሬ ልነግርህ እፈልጋለሁ። እንዴት ብትደፍር፣ እንዴት አይነት ጨካኝ ልብ ቢኖርክ ነው ዶሴ ከፍተክ መንፈስ ቅዱስን እንዴ ያንተን ልሳን ለማስቀጠል እንዴት ህይወት ያለውን ወንድምህን ለመቅበር ትሯሯጣለህ? ምን አይነት አመፀኝነት ውስጥ ነው ያለው? እኔ ባላሰማችሁ ደስ ይለኛል፣ ግን በጣም በቃ ዛሬ በቃ በጣም ነው ልብ ያዘነው ጌታ። እኔም ተናግሬዋለሁ፣ እኔም ተናግሬዋለሁ። ምን አይነት ጴንጤነት ነው የተጠናወተ። Comment ላይ እየመጡ ነገ አንተም ትዋረዳለህ ይለኛል። Brother, brother፣ ወንጌላችሁን የት ጥላችሁት ነው? ያ ትናንትና አባቶቻችሁ የሰበኩትን የጽድቅ ወንጌል የት ጥላችሁት ነው? የት ጥላችሁት ነው? ኢየሱስ ተዋርዶልሃል ና ወደ ክብር ብለህ የጠራከውን ሰው አሁን ትዋረዳለህ የሚል ነገር ምን የሚሉት ስብከት ነው? ምን የሚሉት ትምህርት ነው?
ነበብ ትንቢት ትንቢቱ ቢሆን ሰዎች ከስህተታቸው ቢመለሱ ያንን የነገረ መንፈስ ቅዱስ ከሆነ እሱን የገለጠልህ እግዚአብሔር ይባረክ። አጋንንትን ብትናስወጣ በእግዚአብሔር መንፈስ ነው። በጸጋ ስጦታዎች ላይ ለምነናቸው ነበር። ብዙ አላገጡ እኮ። ኢትዮጵያ ውስጥ የተነሱ በሙሉ ነቢያት ጠንቋዮች ናቸው አሉ እኮ። ምዕራብ አፍሪካን ቢነሱ ቲቢ ጃሽዋ የሆነ እንደሆነ ማን ነው አጋንንት ሲጋልብበት የነበረ አሉ እኮ።
አየህ፣ አንተ ምን እያልከን ነው? ቲቢ ጆሹዋ አጋንንት የሚጋልብበት ነው ስላለ ነው አማን የወደቀው እያልከ ነው። በጣም በጣም ታሳዝናለህ። እኔ ስለ አንተ ማውራት አልፈለግኩም። ከዛሬ አንድ ወር፣ አንድ ወር አይሞላውም፣ ሳምንቱን ሙሉ ስታብድ፣ ሳምንቱን ሙሉ ስታብድ፣ ይሄው ታሰረላችሁ ስትል፣ ይሄው እንደዚህ ሆነላችሁ ስትል፣ በሰው ቁስል ስትፈርድ፣ ከዛ አመፀኛ ግለሰብ ጋር የእሱን ህይወት ሳታጠራ፣ የእሱን ምልልስ ሳታጠራ፣ የእሱን ማንነት ሳታጠራ ወተክ እኔ በጣም ነው የማዝነው በአንተ። ስለ አንተ ማውራት አልፈልግም ነበር። እግዚአብሔር ምስክሬ ነው።
እግዚአብሔር ምስክሬ ነው። በቃ ይሄ ልጅ እኮ ወጣና ሚዲያ ላይ ይቅርታ አለ። በቃ ራሴን ሁሉ ቀጣለሁ አለ። ልንጸልይለት፣ ልንራራለት፣ ክንዱን ልናበረታው፣ ልናቆም በአደባባይ እኮ ቀለደ እኮ፣ እንትን በአደባባይ እኮ ራሱን እንትን ገለጠ እኮ፣ ራሱን አሳየ። ሰው ራቁቱን ከቆመ በኋላ ምኑን ታወልቀዋለህ? ቆዳውን ካልገፈፍከው በስተቀር እንዴ። ቪዲዮውን ተመልከት። ይሄ ልጅ እኮ በቃ አለ ራሴን መቅጣት ፈልጋለሁ ለሚል ሰው no፣ መጽሐፍ ቅዱስ አይደለም ራስን መቅጣት፣ አማን እግዚአብሔር ፊት ማሳለፍ ብቻ ይበቃል ብለህ ልትናገረው ልታወራው ስትፈልግ ያንተ ቲቢ ጆሹዋ እንዴት በህይወት ያለው ወንድም ከሞተ ግለሰብ አንጻር እንዴት ታብራረዋለህ? ሞቷል እኮ፣ ገባ። የአንተ ቲቢ ጆሹዋ እውነተኛ ሆነ ሐሰተኛ ሆነ ሞቷል እኮ፣ በቃ ተቀብሯል እኮ። ከተቀበረ ቆየ እኮ። ሚስቱ እኮ ድርጅቱን ወሰደች። ቸርቹን አልልም፣ church የለውም ሰውየው። ድርጅቱን ወሰደች ሚስቱ። የቤተ ክርስቲያኒቱ መሪ የነበሩ አብረው የጀመሩ ቤተ ክርስቲያኒቱን ቤተ ክርስቲያን አይሰጣችሁም፣ እሱ የተናዘዘውና የፈረመው ለሚስቱ ነው ተባለ። ከዛ ሚስቱ ስትሞት ለልጁ ነው ስጦታ የሰጠው ተባለ። ያ ትልቅ አዳራሽ ለልጆቹና ለሚስቱ ስጦታ የተሰጠ ነው። በቃ ለዛ ነው ሱቅ ነው። በሱቅ ውስጥ ደግሞ ጥንቆላ ነው የተጀመረው። በቃ ይሄ አመፅ ነው። እግዚአብሔርን እያመፁበት ነው። እግዚአብሔር እንደዚህ ይላል ብሎ 10 ዓመታቶች ነው ሰውየው ሲያጭበረብር የነበረው። ደግሞ ተጋለጠ እኮ። ይሄንን ጠንቋይክን፣ ይሄንን አመፀኛ ጠንቋይክን በገዛ አፍክ እግዚአብሔር አንተ የቆሎ ጓደኛክ ነው እንዴ አማን ጋር ልደውል ብዬ አይ አትደውል አለኝ ትላለህ። አረ እግዚአብሔርን ፍራ አባ፣ አረ እግዚአብሔርን ፍራ፣ ትልቅ ሰው ነክ። ባልናገር ደስ ይላል። ውሃ ጠጣ የምትሉኝ ሰዎች የሆነ እንትን ያሉት ክፍለ ሀገር ውስጥ ነው ያለሁት። ውሃ ያለበት dorm አይደለም ያዝኩት፣ የሆነ dorm ውስጥ ነው ያለሁት። ብጠጣ ደስ ይለኛል። እኔም ጠምቶኛል፣ አፌ ደርቋል። ብጠጣ ደስ ይለኛል፣ ግን መሽቷል። 4 ሰዓት ከ54 ይላል። አይ ቆይ ላሰማችሁ። መንፈስ ቅዱስ ለሱ ምንድን ነው? መቀለጃ። እኔ ልንገርህ፣ አማን ደከመ፣ አማን ወደቀ፣ አማን ሳተ፣ አማን ዛሬ የማይገባውን ነገር አደረገ። ጠቆር ካቤላ። አዎ ምድረ በዳ ላይ ነው ያለሁት እህት አለ። ጠቆርኩ አይደል? ደግሞ light ኡም ነው መሰለኝ።
አይሰሙም፣
ስማ፣
ምክር አይሰሙም። አዝናለሁ። ስልኬን እንኳን አንስቼ ለመደወል ልቤ ዳርቶ የነበረ ገና ገና ነገሩ እንደሰማሁት እንደማይሰማኝ ግን መንፈሴን ነው የሰማሁት፣ የእግዚአብሔር መንፈስ።
እንደማይሰማክ መንፈስ ቅዱስን አይደለም የሰማው፣ ቂምክን ነው የሰማከው፣ ጭካኔክን የሰማከው። መንፈስ ቅዱስማ ሰዎችን ስለ ኃጢአት እየወቀሰ ወደ ቤቱ የሚጠራ ነው። ሰዎችን ለንስሐ የሚያነሳሳ ነው። መንፈስ ቅዱስማ የእግዚአብሔርን የልብ ሀሳብ የሚመረምር ነው። እንዳንተ ጨካኝ አይደለም። እግዚአብሔር ነው እሱ፣ መሐሪ ነው እሱ። መንፈስ ቅዱስ እንዳንተ ጨካኝ አይደለም። መንፈስ ቅዱስ እንዳንተ ጨካኝ አይደለም። ጨካኝ አይደለም። አዎ አውቃለሁ። አንድ ኦርቶዶክስ ልጅ ገብቶ ሲነግር ነበር። እኔ ይህን ነገር ማውራት አልፈልግም። እንደ ትናንት ማንም ሰው ተሰብስቦ አይሰማክም፣ እናውቃለን። ሰው ሰልችቶካል፣ ሰልችቶሃል፣ ሰልችቶካል። እንደ ትናንትና ኦርቶዶክሶች ገብተው እየሰሙክ አይደለም። ምክንያቱም ሰልችተካቸዋል። ምንም ልረዳ አልችልም። እውነት ነው የምነግርህ። ሊደብርህ ይችላል። ሰልችተውካል። እንደ ትናንት አይሰበሰቡልህም። እንደ ትናንት ተከማችተው አያናግሩም፣ አያዋሩም፣ አይከራከሩም። አውቀውሃል። ምክንያቱም እግዚአብሔር የሰጠህን እድል ልታከብር አልቻልክም። እግዚአብሔር የሰጠህን ሞገስ ልትጠቀምበት አልቻልክም። ይልቁንም ወንድሞችህን ማባረር ጀመርክ። ሙቀት ያለበት ሀገር ነው ያለሁት እና ላብ ግድ ነው። ሙቀት ያለበት አገር ነው ያለሁት፣ ግድ ነው። ሙቀት ያለበት ሀገር ነው ያለሁት። አሳዛኝ ነው። እኔ personal ነገር ብዙ ጊዜ አላወራም፣ ታውቃለህ፣ አላወራም። በሚያስቅ መልኩ እየተንዘፈዘፍክ መታመምህን እርግጠኛ ያልሆንክበትን የምናብ በሽታህን እኛን ሁላችንም ማጭበርብረክ ታምሜያለሁ ብለህ ስታበቃ ተፈወስኩኝ አልከን አልከን። አየህ፣ እውነተኝነት ህይወትህ ውስጥ የለም። ሌሎችን bill አወራርዱ፣ ሌሎችን ፋይል አምጡ፣ ግለጡ ትላለህ። አንተ ግን መታመምክን እንኳን የሚያሳይ ህጋዊ የሆነ ሰነዶች እንኳን አንድም ቀን ለሚከተሉክ ሰዎች እምነት እንዲሆናቸው ብለህ አሳይተህ አታውቅም። በዚህን ያክል ደረጃ የምትታመን ሰው አይደለህ። አላሳይም አልክ፣ አላሳይም አልክ። አየህ፣ መፈወስክን እንኳን እንድናምን፣ እግዚአብሔርን ስለ መፈወስክ እንድናከብር እኮ መታመምክ ላይ እርግጠኛ መሆን አለብን። ቶ ሌላውን ይሄ የሕፃን ልጅ ጥያቄ አንተ ብርን መልስ ምናምን የሕፃን ልጅ ጥያቄ ነው፣ አንጠይቅህም። ግን ሀቀኛ እውነተኛ የእግዚአብሔር አገልጋይ፣ የወንጌል የቃሉ አገልጋይ መሆንክን እንድናቅ ስለ መታመምክ እግዚአብሔር ድንቅ አድርጎለታል፣ ጎብኝቶታል፣ ጣቱ የእግዚአብሔር ጣት በሰውነቱ ላይ መጣ እንድንል እንኳን ትናንትና ስለታመምክበት ስለዛ በሽታ እንኳን እርግጠኛ የሆነ አንድም ግለሰብ የለም። አንድም ግለሰብ የለም። አየክ አየክ፣ አንተ ያልታመንክባቸው ብዙ ነገሮች አሉ። ትናንትና እግዚአብሔር በሞገስ፣ እግዚአብሔር በክብር፣ እግዚአብሔር በመሰማት፣ እግዚአብሔር የብዙ ሰዎችን ልብ እያዋረድካቸው፣ እየተሳደብክ፣ ሂድ ውጣ እንዳትመጣ እያልክ፣ ጴንጤው guest ሲልክልክ እያዋረድክ እያመሳቀልክ፣ ማን ላኩልኝ አላችሁ። በጣም በሰው busy ነበርክ። በሰው ብዛት የተባረክ ነበረ። ብዙ ሰዎች አንተ እያነደድካቸው እንኳን ለመስማት ጆሮአቸውን ይከፍቱልክ ነበረ። አሁን ግን ውሸትክ ስድብክ ብቻ ቀረ እና ጥቅምን ፈልገው የሚለጠፉ ጥቂት ሰዎች ብቻ አብረው ቀሩ። አየክ፣ አማን ሻሎም ወጣት ልጅ ነው። ለዛውም ያላገባ ወጣት ልጅ፣ አግብቶ ሚስቱ ላይ የወሰለተ ግለሰብ ጋር እየተለጠፍክ፣ አግብቶ ሚስቱ ጋር እየተለጠፈ ግለሰብ ጋር እየተለጠፍክ፣ አግብቶ ሚስት የሚቀያይር ግለሰብ ጋር እየተለጠፍክ፣ አየ ላጤ ሆኖ የሳተ፣ ላጤ ሆኖ እግዚአብሔር አምላኩን የበደለ፣ እኔ እንትን ኃጢአትን እያወዳደርኩ አይደለም። ኃጢአት ኃጢአት ነው። ላጤም ሆንክ ባለትዳርም ሆንክ በቃ እግዚአብሔርን ማስከብር ነው። በስጋ ላይ የሚደረግ ዝሙት እግዚአብሔርን አያስከብርም። ለዛ ደግሞ አማን ሻሎም ልክ እንዳልሆነ በአደባባይ ምንም ጓደኛዬ ቢሆን ምንም ወደው ቢሆን ገስጬዋለሁ ልክ እንዳልሆነ። ነገር ግን አየክ፣ የእግዚአብሔር ሚዛን አያዳላም። ለአንተ ጓደኞች ሲሆን፣ አልበም ያለው ሲሆን፣ ሰባኪ ሲሆን፣ ተናጋሪ ሲሆን፣ ታዋቂ ሲሆን፣ church ሲኖረው እግዚአብሔር አያዳላም። አንተ ግን ታዳላለህ። አየህ፣ ታዳላለህ። በቃ ወደቅኩ አለ እኮ አማን፣ ወደቅኩ አለ እኮ አማን። ወንድ የተወለደበት፣ በስጋ ወንድ የሆኑ ሰዎች የተወለዱበት ሰው ሲጣላ እንኳን መሬት ላይ ሲወድቅ አይነካም። ሰው በቃ የወደቀ ሰው ወድቋል። በቃ ከመውደቅ ሌላ ምን አለ? የወደቀ ሰው እኮ ወድቋል። በቃ ወደቀ፣ ደከመው፣ በቃ ደከመው፣ አልቻለም፣ በቃ ሳተ፣ በቃ አዎ ሳተ። ስለ ስህተቱ ደግሞ ራሱን ከቤተ ክርስቲያን አገለለ። ራሱን ከሚያገለግልበት ከማህበራዊ ሚዲያ ሰወረ። ይሄ እግዚአብሔር ፊት ራሱን የሚያይበት እድል እንዲኖረው፣ በአዲስ ሞገስ እንዲመጣ፣ መጽሐፍ ቅዱስ እኮ ሲናገር የወደቀ አይነሳም፣ የሳተ አይመለስም ያለ ማን ነው? ጠላቴ ሆይ ደግሞ ብወድቅ እነሳለሁ፣ በጨለማ ብሄድ ደግሞ ጌታ ብርሃኔ ነው ይላል። የወደቀ ይነሳል፣ የሳተ እኮ ይመለሳል። እግዚአብሔር እኮ የደካሞችን ክንድ ያበረታል። እግዚአብሔር እኮ የሳቱ ሰዎችን ክንድ ያበረታል። የኛ አምላክ እኮ፣ የኛ አምላክ እኮ፣ የኛ ጌታ እኮ መጽሐፍ እንደሚናገር የሚጤሰውን ጧፍ አያጠፋም፣ ቅጥቅጥ ሸምበቆን አይሰብርም። እሱ እኮ እግዚአብሔር ነው። ያበረታል፣ ያቆማል፣ እንደገና እድል ይሰጣል። ሺህ ጊዜ ብንበድለው፣ ለዚህ ነው መጽሐፍ ቅዱስ ምሕረቱ እስከ ሺህ ትውልድ ነው የሚለው። እስከ ሺህ ትውልድ የሚምር እግዚአብሔርን እያገለገልኩ ነው እያልክ ሁለትና ሶስት በደል አንተ ላልከፈልክለት ዋጋ፣ አንተ ላልተሰቀልክለት፣ ደምህን ላላፈሰስክለት ግለሰብ ማንም ሳይጠይቅ ምሕረት ማድረግ ከበደ። መጸለዩን ይቅርብ፣ አደባባይ ወጥተህ ባትናገር ዝም ብትል በቃ ሳተ፣ አማን ሳተ፣ ወደቀ፣ አማን ሳተ። ትምህርቱ እኮ አልወደቀም። ሌባ እኮ ሌባ ነው። ዘይት መሸጥ እኮ አይቻልም። ያንተ ጠንቋይ ሶፍት ያስበላ እኮ በአማን መውደቅ ምክንያት ልክ አይሆንም፣ አይሆንም።
ያንተ መተተኛ፣ ያንተ ደጋሚ ጺሙን አስረዝሞ ራሱን እንደ ፈዋሽ፣ ራሱን እንደ አድራጊ፣ እንደ መካከለኛ ያስቆጠረ የምዕራብ አፍሪካ የናይጄሪያ ጠንቋይክ እኮ በአማን ሻሎም መውደቅ በኩል ትክክለኛና እውነተኛ አይሆንም። እውነተኝነት የሚመዘነው በሆነ ግለሰብ መውደቅና መነሳት አይደለም። የመውደቅ ታሪክ ልንገርክ፣ የመውደቅ ታሪክ ልንገርክ። አብርሃም የሚባል ከምድረ በዳ የተጠራ፣ ኡር ከምትባል ከተማ የተጠራ፣ የእግዚአብሔርን ድምፅ ሰምቶ አምኖ የወጣ አብርሃም፣ እግዚአብሔር ልጅን እሰጥሃለሁ፣ እንደ ከዋክብት እንደ አሸዋ አበዛሃለሁ ያለው ግለሰብ ጊዜው ሲረዝምበት በሚስቱ ጎትጓችነት ምክንያት አጋር የምትባል ሴት ጋር ገባ። አየክ፣ የእኛ አምላክ መሐሪ ነው። የእግዚአብሔርን ምሕረት የሚበልጥ ምንም ነገር የለም። ያው አብርሃም አጋር ጋር የገባ፣ ከቃል ኪዳን ሚስቱ ውጪ የተኛ ያ አብርሃም የእምነት አባት ተብሎ አሁንም ይጠራል፣ ይጠራል፣ ይጠራል። የዳዊት ልጅ ሆይ ተባለ። የዳዊት ልጅ መሆን ያላሸማቀቀው የእግዚአብሔር አንድያ ልጅ እግዚአብሔር ወልድ ከዳዊት የተወለደው ዳዊት ንጹሕ ስለሆነ እንዳይመስል ዳዊትን አንጽቶት ነው፣ ቀድሶት ነው፣ ለውጦት ነው። በመውደቅና በመነሳት ያላለፈ አንድ ሰው ካለ፣ እዚህ ውስጥ አንድ ሰው ግለሰብ ካለ መጥቶ አማን ሻሎምን መክሰስ ይችላል። አዎ ጥፋት ነው፣ ጥፋት ነው፣ አመፅ ነው፣ አዎ ነውር ነው የተደረገው። እሱ ላይ ምንም ዳውት የለን። ዛሬ በጣም ነው ያዘንኩት። መንገድ ላይ ሆኜ ነው የሰማሁት ብልግናህን፣ ብልግናህን መንገድ ላይ ሆኜ ነው የሰማሁት። አንተ የጽድቅ መለኪያ አይደለህም፣ ሌባ ነህ። የጽድቅ መለኪያ አይደለህም፣ ሌባ ነህ። ህዝብ የሰበሰበልህን ገንዘብ እውነተኛ ባልሆነ ወይም ማስረጃ ባላቀረብክበት በሽታ ነው ባልከው የፈጠራ ታሪክህ በኩል ህዝብን ብር ካሰባሰብክ በኋላ እታከማለሁ ብለህ ቀን ጠብቀህ ተፈውሻለሁ ብለህ እያጭበረበርክ ነው። መፈወስህን እናመስግንበት እስቲ፣ ብር አውጣ። መፈወስህን እናመስግንበት እስቲ፣ ፋይሉን አውጥተህ አሳየን። እናመስግን፣ እልል እንበል። የእኛ አምላክ ይፈውሳል፣ የእኛ አምላክ ያድናል፣ አሁንም ይሰራል። ወንድማችንን ኤርሚያስን አንስቶታል፣ ፈውሶታል፣ ከጀርባ በሽታ ከነርቭ በሽታ ፈውሶታል ብለን እናመስግን እስቲ። ፋይል አውጥተህ አሳየን። ለምስጋና፣ ለሌላ አይደለም፣ ለምስጋና አሳየን። አንተ መተክ እንዳደገኛ ተከራካሪ ስፈልግ አሳያቸዋለሁ፣ ስፈልግ አሳያቸዋለሁ፣ ሳልፈልግ ይሄ የእኔ ፍቃድ ነው ምናምን ትለናል። አየህ፣ ፍቃድህ ሌብነት ነው። ለዛ ነው። አሳየን፣ አሳየን፣ አሳየን። ነውረኝነታችሁን የከመራችሁ፣ ከሚስታችሁ የወለዳችሁትን ልጅ ልጅ አይደለም ብላችሁ በዲኤንኤ ልጃችሁ እንደሆነ የተረጋገጠባችሁ፣ አሁን እንኳን ልጆቻችሁን ለማየት የምህረት ልብ የሌላችሁ ጨካኞች፣ ጨካኞች፣ ዘማሪ ነን የምትሉ፣ ዘማሪ ነን የምትሉ፣ ከዛ የሰው ፋይል ገበና አውጥታችሁ ፋይል አለን፣ ፋይል አለን፣ ፋይል አለን፣ እኛ ፋይል አለን የምትሉ ፋይል አወዛዋዦች፣ አንተ በየትኛው ሞራልህ፣ የመናገር ሞራልህ ነው ሰውን የምትናገረው? አንተ በየትኛው ጽድቅ ነው ሰውን የምትናገረው? በየትኛው ጽድቅህ ነው ሰውን የምትናገረው? ሰውን የምትናገረው በየትኛው ሞራልህ ነው አማን ሻሎምን የመናገር ቁመና የሚኖርህ? አንተ ልጆችህን እኮ support አታረግም፣ child support አታረግም። ውስጥህ እኮ ስላልረካ ነው በኮተቶች ሚዲያ ላይ ኮተትህን በማስጣት ራስህን እንደ አደገኛ የምታየው። ትንንሽ ሚዲያዎች ስለ አንተ ያወሩትን ቅንጥብጣቢ ወሬ እኮ ለቅመህ ሚዲያ ላይ post የምታደርገው መልእክት ስለሌለህ እኮ ነው። ዛሬም እነግራቸዋለሁ፣ ዛሬም እነግራቸዋለሁ። ባለ ዘይት ፋብሪካዎች ከተማችሁ ላይ 15 ህንፃ በምስኪኖችና በድሃ በመበለቶች ያቆማችሁ፣ አንደኛውን ፎቅ በድሃ አደጓ መሀረብ ፈታችሁ ያቆማችሁ፣ ምስኪኖችን አስለቅሳችሁ ያቆማችሁ፣ እንፈውሳቸዋለን በሚል ቀቢጽ ተስፋ ምስኪን ያልተማሩ እናቶችንና እህቶችን ወንድሞችንና አባቶችን ትንሽዬ ብልቃጥ ዘይት እየሸጣችሁ ፎቅ የገነባችሁ፣ የአመፅ ፎቅ ህንፃ የገነባችሁ፣ five star ሆቴል የገነባችሁ አመፀኛ አገልጋዮች እንናገራለን፣ እናገራለን። ገበና እንግለጥ ብንል ገበናችሁ አገልግሎታችሁን ያስቆማችኋል። አገልግሎት ያስቆማችኋል ገበናችሁ።
አማን ሻሎም ብዙውን ጊዜ ትምህርት ይቃወማል። ትምህርት ይቃወማል። ትምህርት ይጸየፋል። ትምህርት መቃወምና የሰውን ገበና አደባባይ ላይ ማውጣት የተለያየ ነው። እኔ በጣም ደስ ብሎኛል አማንዬ፣ የእኔ ታናሽ ወንድም፣ አንድ ነገር ልንገርክ። ይህ ለአንተ የሚሆን የምስራች ነው። ከዚህ በኋላ ፋይል እናወጣለን እያሉ የሚያሸማቅቁ ሰዎች የሉም። ገልጠውት ጨረሱ። በቃ አለቀባቸው። በቃ ነገና ከነገ ወዲያ በጸጋ የተደገፈ፣ እግዚአብሔር አምላኩ ምሕረት ያደረገለት፣ መጽሐፍ እንደሚል ይህቺ በውዷ ላይ ተደግፋ ከምድረ በዳ የምትመጣ ማናት ተብሎ የተነገረላት፣ ያቺ አምላኳ መንገድ የዘጋባት፣ አምላኳ ላይ ቀድማ ያመፀች ያቺ እስራኤል፣ ያቺ አምላኳን ለሌላ አማልክቶች የለወጠች፣ ሌላ ፍቅረኞችን ያበጀች ያቺ እስራኤልን እግዚአብሔር መንገዷን ዘግቶ ሲያበቃ፣ መንገዷን ከዘጋባት በኋላ ወደ ምድረ በዳ ወስዶ የልቡን ለልቧ ከነገረባት በኋላ፣ የውጭ ድምፆችን ሁሉ ካጠፋላት በኋላ፣ ሌላ አንሾካሿኪዎችን ከጆሮዋ ላይ ካራቀላት በኋላ፣ እግዚአብሔር አምላኳ ወደ ምድረ በዳ መጥቶ ወስዶ የልቡን ከነገራት በኋላ በውዷ ላይ ተደግፋ ከምድረ በዳ እንደመጣች፣ አዲስ ታሪክ እንዳላት፣ አዲስ ማንነት እንዳላት፣ እንደዛች እስራኤል እግዚአብሔር እድል ሰጥቶ እንዳልጨረሰባት፣ እንደዛች እስራኤል እግዚአብሔር እድል የሚሰጥህ መነሳትን የሚያውቅ። ሁለት ነገር ልጨምርልህ። ከአሁን በኋላ የለም በቃ ፋይል አማን የሚሸማቀቅበት ነገር የለም። በቃ ዋጋ አስከፈላችሁ። እግዚአብሔር ቢያስከፍለው ኖሮ የተሻለ ያስከፍለው ነበር። አሁን ሰው ነው ዋጋ ያስከፈለው። ሰው ነው ዋጋ ያስከፈለው። አለቀ። መንፈስ ቅዱስ ነው ዋጋ ያስከፈለው ነው ያልከኝ። እንዳንተ መንፈስ ቅዱስ ባለጌ አይደለም። አንተ ባለጌ ነህ። ልጆች ፊት ብልግና ትናገራለህ። ለስሙ ቤትክ ውስጥ ነው የምሰብከው። የደረሱ ህፃናት ልጆች አሉ። እነሱ ፊት እንኳን የምትናገረውን የጥላቻ ንግግር አትለውጥም። ለስሙ ትዳር ህይወት አለክ፣ ግን ቤተሰቦችህን አታከብራቸውም። ስትጮህባቸው ትውላለህ። ስትጮህባቸው ትውላለህ። መነጋገር ነው የፈለጋችሁት? ማውራት ነው የፈለጋችሁት? በቃ ድክም ሲለኝ፣ ስዝል፣ ስህተት ስሰራ፣ ስወድቅ የማንም እግር ትዝ ብሎኝ አያውቅም። አባትነት የሚሰየምበት የአብ እግር አለ፣ የአብ ስር አለ። በአብ እግሮች ፊት፣ በአምላኬ እግሮች ፊት፣ በእግዚአብሔር እግሮች ፊት፣ በወልድ እግሮች ፊት፣ በመንፈስ ቅዱስ እግሮች ፊት፣ በአምላኬ ፊት እንበረከካለሁ። ከስሩ እነጠፋለሁ፣ እነጠፋለሁ፣ ከስሩ እጎዘጎዛለሁ፣ አለቅሳለሁ፣ አነባለሁ። ያነሳኛል፣ ያነሳኛል። በማንም የጽድቅ ደረጃ አይደለም ተሿሹመን ታች የደረስነው። እኔ ነግራቸው እንደዚህ ስል እናንተ ሐሰተኞችን ትናንትና የእግዚአብሔር ሰዎችን እንዲህ እንዲህ አላላችሁም? ዛሬም እንላለን፣ አማን ይመጣል እንላለን፣ አመፀኛውን አመፀኛ እንላለን። ዋጋውን ከፍሎ ጨርሷል። ጨረሰ እኮ ዋጋውን ከፍሎ። እግዚአብሔር ምሕረት ላደረገለት ለዛ ምሕረት አንተ ምሕረት ሳታደርግ 1000 ዓመት ብትኖር ምንም አታመጣ፣ አታመጣ። አለቀ በቃ። አንድ ጊዜ ውርደት አንድ ጊዜ ነው። መሳቀቅ አንድ ጊዜ ነው። መፍራት አንድ ጊዜ ነው። መሰደብ አንድ ጊዜ ነው። አንድ ጊዜ ነው። የሆነ ጊዜ ላይ መጥተህ ትሳደባለህ። በቃ ትሳደባለህ። አንድ ጊዜ ነው። አንድ ጊዜ ነው። አንድ ጊዜ ነው። መጽሐፍ ቅዱስ ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችሁን ከእናንተ አርቀዋለሁ አለ። የኔ ጌታ፣ የኔ ጌታ፣ የኔ ጌታ፣ እጆችህ ክብር ለእጆችህ፣ ለተወጉልን፣ ክብር ለጎንክ፣ ለደሙልን፣ ክብር ለራስህ፣ ጉንጉንን የሾህ አክሊልን ላደረገልን፣ ክብር ለእግሮችህ፣ በትልቅዬ ብረት ከግንድ ጋር ለተጣበቁልን፣ ክብር ለመገረፍ፣ ክብር ለውርደት፣ ክብር ዝቅ ዝቅ ላልክበት ለትህትና። የኔ ጌታ፣ የኔ ጌታ እንደ ሰው አይደለም። ጨካኝ አውሬ አይደለም። እሱ አይደለም፣ ጨካኝ አውሬ አይደለም። አንተም ነገ ትወድቃለህ አይልም። እሱ አውሬ አይደለም። እሱ እግዚአብሔር ነው። ምሕረት አልቆበት አያውቅም፣ አያውቅም። ሰው የሰራው መኪና ነው ነዳጅ ሲያልቅበት የሚያቆመው። ሰው የሰራው መኪና ነው ነዳጅ ሲጨርስ የሚቆመው። የኔ ጌታ ምሕረት አልቆበት አያውቅም። አዎ አመፅ ጋር አልስማማም። አዎ አይደለም ከሌላ ሰው ጋር፣ ከገዛ ራሴ አመፅ ጋር አልስማማም። አቡና ሲያምፅ ራሱ ከአቡና ጋር መቆም አልፈልግም። አመፀኛ አይደለም። የኔ ጌታ ቅዱስ ነው።
ቅድስናን ከሱ ጽድቅ አንጻር ይጠበቅብኛል። ግን መሐሪ ነው። አየህ፣ መሐሪ ነው። ያቆመኝ ፍቅር ነው። ያቆመኝ ምህረት ነው። ምህረት ነው። አለቀብህ አንተ ምህረት ማን ጠየቀ? አለቀብህ አንተ ጨካኝ አውሬ ዘማሪ ነኝ የምትል አዝማሪ፣ አለቀብህ አንተ ምህረት ማን ጠየቀ? ከእናንተ ኪስ የተጠየቀ ምህረት የለም፣ የለም። የእኔ ወንድም እኔ ልሸማቀቅልህ፣ እኔ ልዋረድልህ፣ እኔ ልዘንልህ፣ እኔ ልተክዝልህ። በአደባባይ ይሄንን የምናገረው ከዳው አብሮት አይደለም ለሚሉ ለነዛ ሐሜተኛ የሐሰተኛ ነቢያት ካዳሚዎች፣ የነዛ ጠንቋይ አደግዳጊዎች ለነሱ መርዶ ልነግራቸው ነው ዛሬ ብቅ ያልኩት። መቼም መቼም ነውሩን እንደ ነውር አብሬ ባልቆምም ለወደክለት አምላክ ግን አብሬ እወድቃለሁ። የሚያበረታውን እግዚአብሔርን ግን አብሬክ ምህረት ጠይቃለሁ። አብሬ ከእንደገና እድል የሚሰጥ የሳምሶም አምላክ እግዚአብሔር በጨለማ የጣሉትን ያንን ሳምሶም ከእንደገና ጸጉሩን እንዲያቆጠቁጥ ያደረገለት የእንደገና አምላክ፣ የእንደገና አምላክ ከሃዲውን ሐዋርያ አድርጎ የሚያስቀጥል የእንደገና አምላክ ያስቀጥልሃል አምናለሁ። እኔ ልዋረድልህ፣ እኔ ላይ ይሻለኝ ነበር። እኔ ላይ ይሻለኝ ነበር። እውነቱን ልንገርህ፣ እኔ ላይ ይሻለኝ ነበር። ማንም አልጠየቀ አመፀኛ፣ ማንም አልጠየቀ ምህረት፣ ማንም አልጠየቀህም ምህረት። ሺህ ጊዜ ብንበድለው ሺህ ጊዜ ምህረት ያለው እግዚአብሔር አለ። አየህ፣ ግን አሁንም እነግርሃለሁ፣ ተሳስቼ እንኳን ደክሞኝ እንኳን ዝዬ እንኳን ፋይል ይዘህብኝ እንኳን ዘይት መሸጥህ ልክ እንዳልሆነ እነግርሃለሁ። እንዲህ ድክም ብሎኝ ህይወት አዝሎኝ ህይወት መቶኝ እንደ ማዕበል መቶኝ ህይወት መቶኝ እንደዚህ ደክሞኝ መጥቼ ጥንቆላ ልክ እንዳልሆነ እነግርሃለሁ። አመፅህ ልክ እንዳልሆነ እነግርሃለሁ። ልክ አይደለማ፣ አይደለም። ማን ነው ዘማሪ ከሌ? ማን ነው ሰባኪ ከሌ? ሚስቱ እያለች ሌላ አግብቶ አሜን እያላችሁት ቀጥላችኋል። ማን ነው ዘማሪ ከሌ፣ ፓስተር ከሌ ሚስቱ ላይ ወስልቶ ምህረት አድርጋችሁለት ቀጥላችኋል። ምክንያቱም እሱ ጠንቋያችሁን አይነካም፣ ለእሱ ምህረት አላችሁ። አማን ሻሎም ግን ጠንቋዮቻችሁን ስለሚነካ ለአማን ሻሎም ምህረት የላችሁማ። ማንም አልጠየቃችሁ፣ ማንም ስጡ አላላችሁ ምህረት ማንም አልጠየቀ። ምህረት ልቸርችር የምትል ማንም ምህረት አልጠየቀ። የሚያኖር እግዚአብሔር ነው። የሚያስቀጥል እግዚአብሔር ነው። የሚያስቀጥል እግዚአብሔር ነው። አየህ፣ እግዚአብሔር አዋረዳቸው። እግዚአብሔር አላዋረደንም፣ አላዋረደንም። እንቅፋቱ ሲመታክ መሬት ላይ ስትወድቅ እንደው ህመም ተሰምቶ እንደሆነ የወደክበት መውደቅ ራሱ ነው ህመም ያሳመመ እንጂ የገፈተረክ አካል የለም። ራሳችን ነው የወደቅነው። ከወደቅን ደግሞ ሲያወራ ስሙትማ ደስ ነው የሚለው ታውቃላችሁ። ደስ ብሎት ነው የሚያወራው። እንዴት ሰው ደስ ብሎት ያወራል ስለ ሰው ውድቀት? እንዴት ደስ ብሎት ያወራል ሰው ስለ ሰው ነውር?
በመንፈሴ ላይ ስለሚናገር
እግዚአብሔር በመንፈስ ላይ አይናገርህም። አንተ ሲጀመር ሰባት ጊዜ ሰባት ጊዜ ቲቢ ጆሹዋ ነብይ እንደሆነ እግዚአብሔር ነግሮኛል ያልክ ቀን እኮ ነው አንተ ያበቃልክ። አንደኛ እግዚአብሔር ሰባት ጊዜ ከነገረ ራሱ ነግሮክ አይደለም ከነገረ ራሱ ሰባት ጊዜ እስኪነግርህ ትጠራጠረዋለህ ማለት ነው። ጊዜ እስኪነግርህ ትጠራጠረዋለህ ማለት ነው። እግዚአብሔር መጽሐፉ የሚናገረው እግዚአብሔር አንድ ጊዜ ተናገረ፣ እኔም ሁለት ጊዜ ሰማሁት፣ ኃይል የእግዚአብሔር ነው ነው የሚለው። እግዚአብሔር ሰባት ጊዜ ነገረኝ። ከዛስ ቲቢ ጆሹዋ ሐሰተኛ እንደሆነ ስንነግርህ ተለወጥክ።
እኛ ተው አልን።
ተው።
ተው ወንድሞቼ፣ አረ ተው፣ ግድ የላችሁም።
ይኸውላችሁ በአብዢ ቃል ነው የሚናገረው። ወደቀ የተባለው አንድ አማን ነው። አንድ አማን ነው ወደቀ የተባለው። ሰውየው ግን ሲያወራ ስሙት፣ ስልታዊ ነገር ሲያወራ ተዉ አልን።
ተዉ፣ አረ ተዉ፣ እግዚአብሔርን ፍሩ፣ አረ ተዉ።
እንደው አሁን ኧረ ተው አልን ቢል ለአንድ ሰው ነው አልን ያለው፣ እኔም ወንድሞቼም እያልን ነው እያለ ይሆናል። አልን ቢል ግን ኧረ ተዉ፣ አየህ፣ ተዉ የተባሉትም ብዙዎች ናቸው።
ወደዛ ዞር በል እባክህ፣ የማንንም አጋንንት ሰብስበህ አሉ። ተዉ፣ ግድ የላችሁም፣ አይበጃችሁም ብለናልን።
ብላችኋል።
ኮመታችሁ እኮ እናንተም ጻፋችሁ እኮ ኮመታችሁ፣ ምድረ ኮማች ሁሉ ማለት ነው።
ምድረ ኮማች።
ኧረ ተው፣ የኢትዮጵያ ሙሉ ወንጌል ቤተክርስቲያን ነቢያትን ትሾማለች፣ ወደዛ ዞር በል ስልህ እያላችሁ፣ አማኑኤል ቤተክርስቲያንም ትሾማለች እንደዚሁ።
ትዝ ይላችኋል አማኑኤል ቤተክርስቲያን ሲል፣ ይህንን የምትሰሙ ወንድሞቼ የአማኑኤል ቤተክርስቲያን ፓስተር መስራቹን የተሳደበበት ቪዲዮ አለ። እሱን ቪዲዮ ካገኛችሁት ከዚህ ቃል ጋር አመሳስላችሁ አንጡትማ። የአማኑኤል መስራቹ አማኑኤል እኮ ትቀበላለች አልክ። አማኑኤል የምትላት ቤተ ክርስቲያንን የመሰረታት ፓስተር አለማየሁ፣ ካልተሳሳትኩ ፓስተር አለማየሁ፣ አማኑኤል ቤተ ክርስቲያንን የመሰረታት ወንድም ነው ኢትዮጵያ ውስጥ ቲቢ ጆሹዋ እንዳይገባ ያደረገው። አየቅ፣ አማኑኤል ህብረት ቤተ ክርስቲያን ቲቢ ጆሹዋ እንዳይገባ ያደረገች ቤተ ክርስቲያን ናት። አንተ ቤተ ክርስቲያን ዳንኤል አለማየሁ፣ thank you በጣም ዳንኤል አለማየሁ፣ ዳንኤል አለማየሁ ነው ቲቢ ጆሹዋ እንዳይገባ ያደረገው ብለህ ዳንኤል አለማየሁን ስትሰድበው ነበር። አዎ፣ ስትሰድበው ነበር ዳንኤል አለማየሁ። አሁን ደርሰክ ሙሉ ወንጌልንና አማኑኤል ህብረትን ጠርተክ አማኑኤል ህብረትን ስለተቃወመ፣ ከዛስ ቲቢ ጆሹዋን ስለተቃወመ፣ ከዛስ ዮናታን አክሊሉን ስለተቃወመ፣ ከዛስ እዩ ጩፋንና መስፍን በሹ ሶፍት አስበሊታውን፣ ካራቲስቱን፣ ጸጉር አስተካዩን እነዚህን ሁሉ ስለተሳደበ ነው እሱ እንደዚህ ሆነው የሚል መደምደም ያለሳ እንደዚህ የሚባል ነገር የለም። አዎ፣ አማን ስለተሳሳተ፣ አማን ስለደፈረ ወደቀ። ግን መጽሐፍ ቅዱስ የወደቀ አይነሳም ወይ የሳተ አይመለስም ወይ ይላል። ይህንን የእግዚአብሔር ቃል ቀደህ ታወጣው እንደሆነ አውጣው እስቲ። መጽሐፍ ቅዱስ ሲናገር ጻድቅ ሰባቴ ወድቆ ይነሳል ይላል። አየህ፣ ጻድቅ አለመሆን አይደለም የመውደቅ ጉዳይ። ሰው በስጋ በዚህ በወደቀ ስጋ እስካለ ድረስ ይፈተናል። የወደቁ ሰዎች የወደቁ ደክሟቸው ነው፣ ተሳስተው ነው፣ ዝለው ነው። የቆምነው ሰዎች የቆምነው የበረታነው በጣም ጎበዝ ጀግና ስለሆነን አይደለም፣ ጸጋው ስለረዳን ነው፣ ምሕረት ስላገዘን ነው። እናንተ የቆማችሁ ሰዎች የወደቁ ሰዎች ላይ አትፍረዱ። አለቀ፣ በቃ አለቀ። የቆምክ እንደሆነ የወደቀ ሰው ላይ አትፍረድ።